ሰላም ጤና ይስጥልኝ የአማራ ሚዲያ ማዕከል ተከታታዮች። ከመተከል ዞን ጉባ ወረዳ አልመሃል ቀበሌ ግንቦት 16 ቀን 2013 ዓ.ም የተፈናቀሉ በመቶዎች የሚቆጠሩ አማራዎች የመተከል ኮማንድ ፖስትና ምግብ ዋስትና አላውቃችሁም ብሎ በትኖናል ሲሉ ገልጸዋል። ሰኔ 18 ቀን 2013 ዓ.ም ከ200 በላይ የሚሆኑት ባህር ዳር ገብተዋል። በቅዱስ ጊዮርጊስ ቤተክርስቲያን ተጠልለው ይገኛሉ። የወገንን እርዳታ በእጅጉ እንደሚሹም ለአማራ ሚዲያ ማዕከል ገልጸዋል። ብዛታቸው ከ700 በላይ እንደሚሆኑ የገለጹት ተፈናቃዮች በአማራዊ ማንነታቸው ብቻ ግንቦት 16 ቀን 2013 ዓ.ም በመተከል ዞን ጉባ ወረዳ አልመሃል ቀበሌ በኦነግ ሸኔና በጉሙዝ ታጣቂዎች ከተከፈተባቸው ጥቃት የተረፉና በስጋት የተፈናቀሉ ቢሆንም በአዊ ዞን ቻግኒ ራንች ከተጠለሉበት በመንግስት እንዲበተኑ መደረጉን ተናግረዋል። ሙሉ ቪዲዮን ይከታተሉ።
እሺ፣ ስም?
ተመስገን ውብሸት።
እሺ፣ ከየት ነው የመጣ?
አልማል ቀበሌ ጉባ ወረዳ።
እሺ፣ መቼ ነው የመጣ?
በመተከል ዞን በጉባ ወረዳ።
መቼ ጊዜ ነው የመጣ?
25 ቀን ከእርዳታ ማስተባበር ከገባን 25 ቀናችን።
5 ቀን። እሺ፣ አሁን መሆናችሁ ነው ወደ ባህር ዳር የመጣችሁ?
መፍትሄ አጥተን።
መፍትሄ እዛ የነበሩ መሆኑ ነው።
እዛ የነበሩ ከአቅማችን በላይ ነው፣ እኛ አንቀበላቸውም ብሎ ወደ ባህር ዳር ወደ ፈለጋችሁ ተበተኑ ብለው ለቀቁ። እርዳታ ለእርዳታ ለአንድ ቀን እርዳታ ያው ረድተውናል፣ ስንዴ ብቻ።
እሺ።
ያመጣነው ሀብት ንብረት የለም።
እዛ ንብረት ምን ያህል ወደመብህ?
ንብረት ሙሉ የካምፕ ዕቃ፣ የእግር ሞተር፣ ሚዛን፣ ወደ 1300 ኩንታል ማሽላ
እዛ እንደቀረ ነው።
660 የተገዛ ማረሻ፣ በርሚል 18 በርሚል፣ ወፍጮ፣ ብየዳ ይሄ ኢንቨስት እናደርጋለን ለ30 ዓመት ዋስትና አደርጋለሁ ብሎ ከመንግስት በተረከብነው በምንሰራው አማካኝነት እኛም ለሰዎች ስራ ፈጥረን እንኖራለን እናተርፋለን ብለን ገብተን የወገንን ንብረት ሁላ ወስደን እንዲያከስርና እንድንዘረፍ ከብት ወደ 72 ከብት ተዘርፈናል። የዘረፈው አካል ይሄ ኦነግ ሸኔና የጉሙዝ ሽፍታ ነው።
እሺ፣ አሁንም
ቤታችን ተቃጥሏል። ያመጣነው ነገር የለም፣ ባዷችን ይመጣል።
እሺ፣ አሁን የት ቦታ ነው ያላችሁ?
አሁን ያለነው ባህር ዳር ጊዮርጊስ ቤተክርስቲያን።
እሺ፣ አሁን የምትፈልጉት ነገር ምንድን ነው?
ዕለታዊ ድጋፍም ሆነ ምንም ሆነ እውነት መንግስት ካለ መጥቶ ይየን ችግራችን ይረዳልን ነው።
እሺ፣ ተጨማሪ? እሺ፣ ስም?
ስም አበባው በላይነህ እባላለሁ።
እሺ፣ ከየት ነው የመጣ?
ከመተከል ዞን ጉባ ወረዳ አልመሀል ቀበሌ ነው። እኛ ይሄ ችግር የጀመረ በመስከረም ይዞ ነው። ሰብልና አልከወንም። ሰብላችን በአጠቃላይ ተቃጥሏል። ተቃጥሎ ነው የቀረ፣ አልሰበሰብንም። የቀንድ ከብትም ፍየልም ንብረትም ያለን ነገር በሙሉ ምንም ነገር የሚተባበረን ነገርም አላገኘንም። ገንዘባችንን በሙሉ ሽፍታ ወርሶታል። በአጋጣሚ የነበረው ኮማንድ ፖስትም ለምንድን ነው የከብት ማለት እኛ ስለ ከብት አያገባንም ስለ ጸጥታ እንጂ እያለ ቁሞ እንዳዘረፈንና ከብቱን እንደሰደደው ያው የሀገሩ ሰው ያውቃል፣ እኛም እናውቃለን። እዛም ለ6 ወር ያህል አትወጡም ተብለን ታሽገን ለምን ነው የምትወጡ ተብለን ተቀምጠን አልቀናል። ያለቀውም የተረፈው ሰውም በሚወጣ ጊዜ ንብረታችሁን አታወጡም እየተባልን በጸጥታ ኃይል በፌዴራልና በመከላከያ በፖሊስ ልጃችን ተልበጀናችንና ያለንን ወንበርና ካሳም ሆነ ያለንን ንብረት በአጠቃላይ እያወረዱ ነው፣ መኪና ላይ እየወረወሩ ያስቀሩት። አሁንም በመጣን ሰዓት ያ ሰው ንብረቱን ይዞ መጥቶ ሽጦ የሚበላው ሽጦ እንዳይበላ፣ የያዘውን ንብረት አምጥቶም ስራ ጀምሮ ስራውን ራሱን እንዳይችል ግድ ጥገኝነትና ስደተኛ እንዲሆን ያደረጉት የጸጥታ ኃይል ነው። ንብረታችን ስለዘረፈን አሁን መተን በዛ በሚቀመጥበት ሰዓት 25 ቀን ተቀምጠን አናቃችሁም ብሎ ወደ 700 አባወራ አሁን ተበትኗል። ንብረት በአጋጣሚ ብር ያላቸው ሰዎች እዚህ ባህር ዳር ደርሰዋል። በእግሯቸው የሚጓዙም አሉ። መንገድ ላይም ኮሶበር የሚያደሩ አሉ። እዛው ላይ ወድቀውም የቀሩም አሉ። እኛ አሁን እዚህ ላይ ግን ገና አሁን ነው መግባታችን። እዚህ ቁጭ ብለን ግን ገና እስካሁን ያገኘነው መፍትሄም የለም።
ላይም አሁን ገና ላይ ተጠግተን እናድራለን ደብር ላይ ብለን ነው ተቀምጠን ያለነ። ትላንትም ተኩስ ላይ አለ፣ 6 ሰው ሙቷል። ዛሬም ተኩስ አለ። ወደዛ ቦታ ግን information የምንሰማው ትሄዳላችሁ የሚባል information አለ። ከአሁን ፊትም የሌላ ወረዳዎች የሄዱ አሉ። ይሄን ነገር ግን እንዴት ተኩስ እያለ ምን አይተን መጣነ? አሁንስ ምን አይተን ነው የምንመጣ? ምን ለውጥስ አለን? እነዛ ሽፍታዎችን ግን እኛን ስላረዱ ስለገደሉ በእያንዳንዱ 50 50 ሺህ ብር እየተሰጠው በሬ አማርጦ ነው እያረደ የሚበላ ያለ። እንዲያውም ከበሬ በሬ ቀይ በሬ አንበላም ጥቁር በሬ እየተባለ እያረዱ እንበላለን። የኛ ሰዎች ግን ባሏ የሞተባት አባት እናት የሞተበት ህፃን ግን የሚበላው ለዕለቱ አጥቶ እዚህ ላይ ወድቆ ይገኛል። ይቻላል። አመሰግናለሁ።
ጀምሪ ጀምሪ። ስምሽ?
በላይነሽ አባተ እባላለሁ። ከወረዳ ታይሲል ቀበሌ ነበር የመጣሁት። ይኸው ከሰባት ወረዳ ጋር ሁለት ወረዳዎች ብቻ ሲቀሩ የግልገል በለስና የጉባ ወረዳ ብቻ ሲቀር ከጉባ ወረዳ ሰው ያለብኝ ሰው 525 ሰው ብቻ ነው ብሎ ሲናገር እኛ በማናውቀው ነገር ለመጫን ፈልገን ነበር። ለዛሬው ወቅት ግን ትናንትና 12 ሰዎች ስድስት ሴቶች ተዘርፈው ታርደው ነበረ። እኛም ልንቀር ነበር። በ8 ሰዓት ግን ታርደው ሲያበቁ ማንኩሽ ልቀቋቸው ሲባል እኛ አንቀልባቸውም በፈለጋችሁ ማንኩሽ ልቀቋቸው ሲለብሉ እኛ ደግሞ ባላወቅነው ነገር ልንጫን ነበር። አላቃቸውም ስላለን ወደ አማራ ክልል ወደ ብሔራችን ጉምዝ ተሚያርደን አንገታችን ተሚታረድ እጃችን ተሚቆረጥ ተምንበላ የሀገራችን የአማራ ክልል ሕዝብ እስከ አዲስ አበባ እስከ ዞን ድረስ ከባህር ዳር ዙሪያ ሄደን በጫማቸው ረግጠው ይግደሉን እንጂ እኛ መሄድ አንፈልግም ብለን ነበር የመጣን። ግን የዚህ መፍትሄ መገለጥ አለብን። ገንዘባችን የቀረው ልጅ ከ2011 እስከ 2013 ነው። 3 ዓመት ፍንቅል ቢሆን በመጨረሻ የህይወት መደምደሚያ የሆነብን ንብረታችን ሆነ ህይወታችን እንዲህ ተብለን ነው። የዚህ መፍትሄ መገለጥ አለበት። እኔ አምስት ልጅ ወልጄ አምስተኛ ብቻ ነው ይዤ የወጣሁት። አራት ልጆች ቤት ነው የሄዱት። በጀዌ ወረዳ ሄዱ፣ በበየትም ሀገር ሄዱ፣ እኔ አላውቅም። የወጣው ልጄን ብቻ ይዤ ነው። አምስተኛ ብቻ ነው ይዤ የወጣው። አንቀልባችን የሌለን ሰዎች አለን። ባለእግራችን ይኸው ይዤ የወጣን ሰዎች አለን። የዚህ መፍትሄ ለአማራ ክልል ህብረተሰብ እስከ አዲስ አበባ እስከ ዞን ድረስ መፍትሄ እንፈልጋለን። በቃ እኔ ጨርሻለሁ።
ቻግኔ ስንት ቀን ነው የተረዳሽ?
7 ወር ነው ይላሉ። እኛ አንድ ጊዜ ብቻ ነው የተረዳን፣ ያላየንም። ሸራውም ድንኳኑም ሁሉም ነገር እንዳለ እቃውም ታስቦ በመሳቢ ሁለት ተሳቢ ገብቶ አይተነዋል፣ አይናችን አይቷል። ግን ለ575 ኪሎ 75 ኪሎ ሰጠው። ከዛ ውጭ አናለቅላችሁም፣ ስትሄዱ ነው በሀገራችሁ በገባችሁ በሞታችሁ ነው የምንሰጣችሁ ሲሉ እውነት መስሎን ነበር። ከመጨረሻ ላይ ሂዱ አሉን። እኛ ስንቀር ነበር። ግን በመጨረሻ የህይወት አዝመራውን ሲሆንብን አላቃችሁም ሲሉ ወደ አማራ ክልል ፊታችን አዙረናል። ሰላም ምሽት።
አሁን የት ነው ያለሽ?
እኔማ አሁን ያለው ባህር ዳር ዙሪያ ጊዮርጊስ ቤተክርስቲያን ውስጥ ነው ያለው።
አሁን የምትልዩ ምንድን ነው?
እኛ የምንለው መፍትሄ መጠጊያ መጀመሪያ መጠጊያችንን፣ አለዚያ ደግሞ የሚያሳትፈውን ነገር ለልጆቻችን የሚረዳን ሰው እንፈልጋለን።
ስምሽ? እሺ፣ ከየት ነው የመጣሽ? አልመሃል። ምን ወረዳ ምን ዞን?
ቀበሌ 1።
ዞኑ ምንድን ነው? ጉባ ወረዳ። እሺ።
ስንመጣ ግን በተኩስ በሩታ ነው የወጣነው። ንብረታችን ተቃጥሏል። ንብረታችን ወድሟል። የወጣነው ነገር የለም። የልጄን ማዚያም አላወጣሁም። እግዚአብሔር ይመስገን ባዶ ራቁቴን ወጥቼ ቻግኒ መሬት ደርሰናል። ቻግኒ መሬት ስንደርስ ግን አንድ ጊዜ ተረድተናል። ስንዴ ብቻ የልጆቻችንም የተሰጠ ነገር የለም። የራሳችን የጎናችን መውደቂያ ምንም የተሰጠ ነገር የለም። የወደቀ የበሰበሰ ሸራ ግን ለነፍስ ብለን ለምነን እዛ ላይ ተጠግተናል። በመጨረሻው ሰዓት ግን በ11 ሰዓት እኛ አናቅም ተበተኑ ተብለን ተበትነናል። ዛሬ እየለመንም ምን እያልን ባህር ዳር ደርሰናል። ባህር ዳር ስንደርስም የልጆቻችን ሬሽን የለም፣ የእኛ መሳፈሪያ የለም። ባዶታችን ራቁታችን የመጣነው የልጆቻችን ማዚያም የለንም። ያየም ያያል ያላየም ደግሞ ማየት ይችላል። የልጆቻችን አቀርብ አልማለት ብለን የመጣ ነው። አሁን ግን ያው ባህር ዳር ደርሰናል። ባህር ዳር የደረስን ዛሬ ነው። እንግዲህ ያገኘነው መፍትሄ የለም። ነገ ከነገ ወዲያ ግን እኛ መፍትሄ እንፈልጋለን። ከዛ በተረፈ በሀገራችን ለምንም ካጠብንም በሀገራችን እንኖራለን፣ እንሞታለን ብለን የመጣ ነው። አሁን ያለነው ጊዮርጊስ።
የመጣው ህዝብ ሁሉ ንብረት ጥሎ ነው የመጣ። ይሄ ሁሉ የመጣው ህዝብ ንብረቱን ጥሎ ነው የመጣ።
ስንት?
እና ይሄ ያለው ወገኖቻችንም ወንድሞቻችንም በሙሉ ማለት ነው። ሁሉም ይሄ ንብረት የሌለው ሰው የለም። ግን ሁሉንም ጥሎ ነው የመጣ። አንድም ንብረት ይዞ የመጣ ሰው የለም። ሻንጣ እንኳን ራሱ ይዘን አልመጣንም።
ይኸው ላስቲክ ነው የያዘው።
ላይነሽ አባተ እባላለሁ። ከጉባ ወረዳ ታይሲል ቀበሌ ነበር የመጣሁት። ይኸው ተሰባት ወረዳ ጋር ሁለት ወረዳዎች ብቻ ሲቀሩ የግልገል በለስና የጉባ ወረዳ ብቻ ሲቀር ተጉባ ወረዳ ሰው ያለብኝ ሰው 525 ሰው ብቻ ነው ብሎ ሲናገር እኛ በማናውቀው ነገር ለመጫን ፈልገን ነበር ለዛሬው ወቅት። ግን ትናንትና 12 ሰዎች ስድስት ሴቶች ተዘርፈው ታርደው ነበረ። እኛም ልንቀር ነበር። በ8 ሰዓት ግን ታርደው ሲያበቁ ማንኩሽ ልቀቋቸው ሲባል እኛ አንቀልባቸውም በፈለጋችሁ ማንኩሽ ልቀቋቸው ሲለብሉ እኛ ደግሞ ባላወቅነው ነገር ልንጫን ነበር። አላቃቸውም ስላለን ወደ አማራ ክልል ወደ ብሔራችን ጉምዝ ተሚያርደን አንገታችን ተሚታረድ እጃችን ተሚቆረጥ ተምንበላ የሀገራችን የአማራ ክልል ሕዝብ እስከ አዲስ አበባ እስከ ዞን ድረስ ከባህር ዳር ዙሪያ ሄደን በጫማቸው ረግጠው ይግደሉን እንጂ እኛ መሄድ አንፈልግም ብለን ነበር የመጣን። ግን የዚህ መፍትሄ መገለጥ አለብን። ገንዘባችን የቀረው በጀት ከ2011 እስከ 2013 ነው። 3 ዓመት ፍንቅል ቢሆን በመጨረሻ የህይወት መደምደሚያ የሆነብን ንብረታችን ሆነ ህይወታችን እንዲህ ተብለን ነው። የዚህ መፍትሄ መገለጥ አለበት። እኔ አምስት ልጅ ወልጄ አምስተኛ ብቻ ልጅ የወጣሁት፣ አራት ልጆች ቤት ነው የሄዱት። በጀዌ ወረዳ ሄዱ፣ በበየትም ሀገር ሄዱ፣ እኔ አላውቅም። የወጣው ልጄን ብቻ ይዤ ነው። አምስተኛ ብቻ ልጅ የወጣው። አንቀልባችን የሌለን ሰዎች አለን። ባዶ እግራችን ይኸው ይዤ የወጣን ሰዎች አለን። የዚህ መፍትሄ ለአማራ ክልል ህብረተሰብ እስከ አዲስ አበባ እስከ ዞን ድረስ መፍትሄ እንፈልጋለን። በቃ እኔ ጨርሻለሁ።
ቻግኔ ስንት ቀን ነው የተረዳሽ?
7 ወር ነው ይላሉ። እኛ አንድ ጊዜ ብቻ ነው የተረዳን፣ ያላየንም። ሸራውም ድንኳኑም ሁሉም ነገር እንዳለ እቃውም ታስቦ በመሳቢ ሁለት ተሳቢ ገብቶ አይተነዋል፣ አይናችን አይቷል። ግን ለአምስት ተሳቢ 25 ኪሎ 75 ኪሎ ሰጠው። ከዛ ውጭ አናለቅላችሁም፣ ስትከዱ ነው በሀገራችሁ በገባችሁ በሞታችሁ ነው የምንሰጣችሁ ሲሉ እውነት መስሎን ነበር። ከመጨረሻ ላይ ሂዱ አሉን። እኛ ስንቀር ነበር። ግን በመጨረሻ የህይወት አዝመራውን ሲሆንብን አላቃችሁም ሲሉ ወደ አማራ ክልል ፊታችን አዙረናል። ሰላም ምሽት።
አሁን የት ነው ያለሽ?
እኔማ አሁን ያለው ባህር ዳር ዙሪያ ጊዮርጊስ ቤተክርስቲያን ውስጥ ነው ያለው።
አሁን የምትሊው ምንድን ነው?
እኛ የምንለው መፍትሄ መጠጊያ መጀመሪያ መጠጊያችንን፣ አለዚያ ደግሞ የሚያሳትፈውን ነገር ለልጆቻችን የሚረዳን ሰው እንፈልጋለን።
ስምሽ?
አመሰግናለሁ።
እሺ፣ ከየት ነው የመጣሽ? አልማሃል። ምን ወረዳ ምን ዞን?
ቀበሌ 1።
ዞኑ ምንድን ነው? ጉባ ወረዳ። እሺ።
ስንመጣ ግን በተኩስ በሩምታ ነው የወጣነው። ንብረታችን ተቃጥሏል። ንብረታችን ወድሟል። የወጣነው ነገር የለም። የልጄን ማዚያም አላወጣሁም። እግዚአብሔር ይመስገን ባዶ ራቁቴን ወጥቼ ቻግኒ መሬት ደርሰናል። ቻግኒ መሬት ስንደርስ ግን አንድ ጊዜ ተረድተናል። ስንዴ ብቻ የልጆቻችንም የተሰጠ ነገር የለም። የራሳችን የጎናችን መውደቂያ ምንም የተሰጠ ነገር የለም። የወደቀ የበሰበሰ ሸራ ግን ለነፍስ ብለን ለምነን እዛ ላይ ተጠግተናል። በመጨረሻው ሰዓት ግን በ11 ሰዓት እኛ አናቅም ተበተኑ ተብለን ተበትነናል። ዛሬ እየለመንም ምን እያልን ባህር ዳር ደርሰናል። ባህር ዳር ስንደርስም የልጆቻችን ሬሽን የለም፣ የእኛ መሳፈሪያ የለም። ባዶ እግራችን ራቁታችን የመጣነው። የልጆቻችን ማዚያም የለንም። ያየም ያያል ያላየም ደግሞ ማየት ይችላል። የልጆቻችን አቀርብ አልማለት ብለን የመጣ ነው። አሁን ግን ያው ባህር ዳር ደርሰናል። ባህር ዳር የደረስን ዛሬ ነው። እንግዲህ ያገኘነው መፍትሄ የለም። ነገ ከነገ ወዲያ ግን እኛ መፍትሄ እንፈልጋለን። ከዛ በተረፈ በሀገራችን ለምንም ካጠብንም በሀገራችን እንኖራለን፣ እንሞታለን ብለን የመጣ ነው። አሁን ያለነው ጊዮርጊስ
የመጣው ህዝብ ሁሉ ንብረት ጥሎ ነው የመጣ። ይሄ ሁሉ የመጣው ህዝብ ህብረት ጥሎ ንብረቱን ጥሎ ነው የመጣ።
ስም? እሺ፣ ስም?
ተመስገን ውብሸት።
እሺ፣ ከየት ነው የመጣ?
አልማል ቀበሌ ጉባ ወረዳ።
እሺ፣ መቼ ነው የመጣ?
በመተከል ዞን በጉባ ወረዳ።
መቼ ጊዜ ነው የመጣ?
25 ቀን ከእርዳታ ማስተባበር ከገባን 25 ቀን።
5 ቀን። እሺ፣ አሁን ምን ሆናችሁ ነው ወደ ባህር ዳር የመጣችሁ?
መፍትሄ አጥተን።
መፍትሄ እዛ የነበሩ መሆኑ ነው።
እዛ የነበሩ ከአቅማችን በላይ ነው፣ እኛ አንቀበላቸውም ብሎ ወደ ባህር ዳር ወደ ፈለገ ተበተኑ ብለው ለቀቁ። እርዳታ ለእርዳታ ለአንድ ቀን እርዳታ ያው ረድተውናል። ስንዴ ብቻ።
እሺ።
ያመጣነው ሀብት ንብረት የለም።
እዛ ንብረት ምን ያህል ወደመብህ?
ንብረት ሙሉ የካምፕ ዕቃ፣ የእግር ሞተር፣ ሚዛን፣ ወደ 1300 ኩንታል ማሽላ
እዛ እንደቀረ ነው።
660 የተገዛ ማረሻ፣ በርሚል 18 በርሚል፣ ወፍጮ፣ ብየዳ ይሄ ኢንቨስት እናደርጋለን ለ30 ዓመት ዋስትና አደርጋለሁ ብሎ ከመንግስት በተረከብነው በምንሰራው አማካኝነት እኛም ለሰዎች ስራ ፈጥረን እንኖራለን እናተርፋለን ብለን ገብተን የወገንን ንብረት ሁላ ወስደን እንዲያከስርና እንድንዘረፍ ከብት ወደ 72 ከብት ተዘርፈናል። የዘረፈው አካል ይሄ ኦነግ ሸኔና የጉሙዝ ሽፍታ ነው።
እሺ፣ አሁንም
ቤታችን ተቃጥሏል። ያመጣነው ነገር የለም፣ ባዷችን ይመጣል።
እሺ፣ አሁን የት ቦታ ነው ያላችሁ?
አሁን ያለነው ባህር ዳር ጊዮርጊስ ቤተክርስቲያን።
እሺ፣ አሁን የምትፈልጉት ነገር ምንድን ነው?
ዕለታዊ ድጋፍም ሆነ ምንም ሆነ እውነት መንግስት ካለ መጥቶ ይየን ችግራችን ይረዳልን ነው።
እሺ፣ ተጨማሪ? እሺ፣ ስም?
ስም አበባው በላይነህ እባላለሁ።
እሺ፣ ከየት ነው የመጣ?
ከመተከል ዞን ጉባ ወረዳ አልመሀል ቀበሌ ነው። እኛ ይህ ችግር የጀመረ በመስከረም ይዞ ነው። ሰብልና አልከወንም። ሰብላችን በአጠቃላይ ተቃጥሏል። ተቃጥሎ ነው የቀረ፣ አልሰበሰብንም። የቀንድ ከብትም ፍየልም ንብረትም ያለን ነገር በሙሉ ምንም ነገር የሚተባበረን ነገርም አላገኘንም። ገንዘባችንን በሙሉ ሽፍታ ወርሶታል። በአጋጣሚ የነበረው ኮማንድ ፖስትም ለምንድን ነው የከብት ማለት እኛ ስለ ከብት አያገባንም ስለ ጸጥታ እንጂ እያለ ቁሞ እንዳዘረፈንና ከብቱን እንደሰደደው ያው የሀገሩ ሰው ያውቃል፣ እኛም እናውቃለን። እዛም ለ6 ወር ያህል አትወጡም ተብለን ታሽገን ለምን ነው የምትወጡ ተብለን ተቀምጠን አልቀናል። ያለቀውም የተረፈው።